ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ነቢይ ዘማች ዳንኤል እባላለሁ ከሀዋሳ። ስለዚህ እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ አምላካችን አባታችን ሆይ፣ ስለዚች ማለዳ በኢየሱስ ስም ክብርና ውዳሴ ስግደት ላንተ ይሁን። በፊትህ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥለህ ይህንን ጊዜ ይህንን ሰዓት ደቂቃ ሰጥተህ ንጹሕ አየር እየተነፈሰን በአንተ እርዳታ እግዚአብሔር በሕይወት ኖረን በዚች ሰዓት በመኝቶቻችን ላይ ሳንቀር፣ በሕመም ሳንቀር፣ በሞት ሳንቀር እግዚአብሔር ሆይ እድል ሰጥተህን በፊትህ እንድንገኝ ሞት የመሰለውን ጨለማ በሰላም አድረን በዚህ ማለዳ ስምህን ለመጥራት ስለረዳህንና ስላገዝከን በኢየሱስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በኢየሱስ ስም በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ለእያንዳንዳችን እግዚአብሔር ለትንሹ፣ ለትልቁ፣ ለሴቱ፣ ለወንዱ፣ ለሽማግሌው፣ ለአዋቂው፣ ለማንኛውም ሰው ይህንን ቃል ለመስማት ለሚዘጋጁ በኢየሱስ ስም እንድትናገረን እንድታስተምረን አስተማሪ አንተ እንድትሆን በኢየሱስ ስም ጸልየናል። በዚህ ሰዓት አየሩ ሰዓቱ ቅዱሱ መንፈስ እንዲቆጣጠር እግዚአብሔር ከአንተ ዘንድ ትእዛዝ እንዲወጣልን በኢየሱስ ስም ጸልየናል። በዚህ ሰዓት ያንተ መንፈስ ያለበት እግዚአብሔር ብርሃን ነው። ያንተ መንፈስ ያለበት እግዚአብሔር ሆይ አምላክ ሆይ ነፃነት አለና ከዚች ደቂቃ ጀምሮ አየሩን ሊዘጉ የሚሞክሩ ቢኖሩ እግዚአብሔር ሆይ አምላኬ ሆይ እቅዶቻቸው እንዲፈርስ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ፣ በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ በሕመም የሚሰቃዩ ይህንን ቃል ለሚሰሙት ጊዜያቸው ሰዓታቸው ሰጥቶ ለሚሰሙ ሁሉ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ ከሕመማቸው እንድትፈውስ በኢየሱስ ስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ ፕሮግራማችን ጀምረናል። በመካከላችን የወደድከውን ስራ እንድትሰራ በኢየሱስ ስም ጸልየናል። በዚህ ሰዓት ስጋ ነገር እንዳይቀድም፣ እግዚአብሔር ሆይ የስጋ ሐሳብ እንዳይቀድም፣ እግዚአብሔር ሆይ አምላክ ሆይ በስጋ ያመቻቸነው አቀነባብረን ያመጣነው እግዚአብሔር በምሳሌ የምንጠቀመው ቋንቋ አይሁን። ነገር ግን ለሕዝብ የሚጠቅም ቃል፣ ለእኔ የሚጠቅመኝ ቃል ከአንተ ዘንድ እግዚአብሔር በመንፈስ አማካይነት በአፌ አልፈህ እንድትናገረን ኢየሱስ ክርስቶስ ስም እንማጽናለን። እግዚአብሔር አባታችን አምላካችን ሆይ በመካከላችን እግዚአብሔር በዚህ ሰዓት ይህንን ቃል በሚሰሙበት ጊዜ ድንገተኛ መቀየር እንዲሆን፣ ድንገተኛ እግዚአብሔር መዳሰስ እንዲሆን፣ ድንገተኛ ያንተ መገኘት እንዲመጣ በኢየሱስ ስም ጸልየናል። ባልተለመደ መንገድ እግዚአብሔር ሰዎች ባላወቁ መንገድ ነው የምትመጣ አንተ። እግዚአብሔር እኛ እንደምናስበው አትመጣም። አንተ በራስህ ስራ ትመጣለህ። አንተ በራስህ ሰዓት ትመጣለህ። በዚህ ሰዓት ያንተ መገኘትን እንፈልጋለን እግዚአብሔር ሆይ። በዚህ ሰዓት ከዚች ደቂቃ ጀምሮ ያንተ መገኘት በመካከላችን እንዲገኝ በኢየሱስ ስም ጸልየናል። በሚገባ ቅዱሱ ቃል ለሕዝብ መተርጎም የሚችለው ቅዱሱ መንፈስ በውስጥ ያሳርፈ በሚገባን ቋንቋ አስተምረን። እግዚአብሔር ሆይ አምላኬ ሆይ ከዚች ደቂቃ ጀምሮ በኢየሱስ ስም ቅዱሱ መንፈስ አይለየን። በመካከላችን የወደድከው ስራ ስራ በኢየሱስ ስም ስትል ልመናችን ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል የሰጠን የሰራዊት ጌታ እግዚአብሔር ስም የተባረከና የተመሰገነ ይሁን። ምክንያቱም በእንደዚህ አይነት ሁኔታ ለማምለክ ብዙዎቹ በሰው እርዳታ እየተረዱ ያሉት ስንቶች አሉ። በሆስፒታል በቤት ውስጥ ሆኖ የሚታመሙ፣ የሚጨነቁ፣ የሚያስቡ፣ በመኝታ ላይ የቀሩት ስንቶች አሉ። ወደ ስራ ለመሄድ እንነሳለን ብሎ በዛ የቀሩት፣ በህመም የቀሩት፣ በሞት የቀሩት ስንት ትውልድ አሉ። ነገር ግን ለአንቺ ለእኔ ይህንን እድል አግኝተን ለመስማት የረዳን እግዚአብሔርን ልንባርክ ይገባል። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ይህንን እድል ለሰጠን ጌታ ይባረክ። በእውነት መተንፈስ ባንችል ኖሮ በእንደዚህ አይነት ሁኔታ መናገር ባልቻለን ነበር። እናንተም እንዲሁ ተረጋግታችሁ ባልሰማችሁ ነበር። የእግዚአብሔር ምሕረት ጥበቃ ከእናንተ ከእኔ ጋር ሆኖ እንዲሁ ያናግረናል፣ እንድንሰማ አብቅቶናል። ክብር ለሱ ይሁን። ስለዚህ በአንድ ዝማሬ ጌታን እናመልካለን። ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ከዝማሬ በኋላ።
ሰው ከሆነበት አስደንጋጭ ወሬ ወዮ ከሚያሰኝ ከክፉ ፍሬ ሳልርበተበት ሳልል የት ልግባ ከዓይኔ ሳያወጣ የሐዘን እንባ። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ነፍሴ ማናለና የቱን ስትል ድንገት ስታጣቸው ቃል የገቡላት እጆቹን ዘርግቶ አቅፎ የተቀበላት በጣም በጭንቋ ቀን አላት የሚቤዣ፣ አላት የሚቤዣ። ይቤዠኛል ያልኩት ይቤዠኛል፣
ሃሌሉያ፣ ሃሌሉያ! ክብር ይሁንለት። እናመልካለን።
ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል።
ክብር ያለ፣ ኃይል አለ። ሃሌሉያ! የሰማዩ ሕሊና አለ። ሃሌሉያ! እናመልካለን።
እተርፋለሁ
አላልኩም አብሬ
የሚያድነኝ
ገብቷል በሰፈሬ፣ የሚያድነኝ ገብቷል በሰፈሬ። ለኃጢአተኛ የሚመጣ ዱላ የጻድቁን ቤት አይነካምና፣ የመንፈሱ ቤት አይነካምና። እናመሰግንሃለን። በምሕረት እየጎበኘህን እግዚአብሔር ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። ለተሻለው ኪዳን
ለኔ ሲሆን ልቤ የጣልኩበት ጌታ በጭንቄ ደርሶ ቢያስመካ።
ሃሌሉያ! እልልታ ለዚህ ጌታ፣ ለሰራዊት ጌታ፣ ለእግዚአብሔር፣ ለነገስታት ንጉሥ፣ ለጌቶች ጌታ ይሁንለት። አላልኩም አብሬ
የሚያድነኝ
ገብቷል በሰፈሬ፣
የሚያድነኝ በሰፈሬ።
ገብቷል ለኃጢአተኛ የሚመጣ ዱላ የጻድቁን ቤት አይነካምና፣ የመንፈሱ ቤት አይነካምና። ክብር ይሁንለት።
እልልታ ጭብጨባ ለዚህ ጌታ። ሃሌሉያ ሃሌሉያ። አላልኩት ያድነኛል። ክብር ይሁንለት። እልልታ ጭብጨባ ለዚህ ጌታ። ሃሌሉያ። ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ይህንን እድል ይህንን ጊዜ አሳልፎ ለሰጠን ለሰራዊት ጌታ ለእግዚአብሔር አንድ ጊዜ በእልልታ እናከብረዋለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እንዱ እያየ፣ አስመሳዩ እያየ ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት። በእውነት ነፃነት የሰጠን ጌታ፣ በእውነት በዚህ ሰዓት በነፃነት እንድናመልክ በነፃነት እንድንሰማ እድል የሰጠን ጌታ፣ ንጹሕ ሕሊና ንጹሕ አእምሮ ጠብቆ በእግዚአብሔር ጥበቃ ጥላ ስር ውስጥ ተጠብቀን በእንደዚህ አይነት ሁኔታ ለመስማት የረዳን የሰራዊት ጌታ የእግዚአብሔር ስም የተባረከና የተመሰገነው ክብር ይሁንለት። ምን እንላለን ለሱ? ምንድን ነው የምንለው? ሌላ ቃላት የለንም። እሱ የሚፈልገው ከኛ በእውነትና በመንፈስ መመላለስ፣ እሱ ማስደሰት ማለት እሱ ብቻ ነው። ሌላ ነገር አይፈልግ። ብር አይፈልግ፣ ወርቅ አይፈልግ፣ ጉቦ አይፈልግ። ብር ገብቶ ገብቶ ልትባረክ የምታደርገው ነገር ነው። ነገር ግን መጀመሪያ አስቀድመ ምን ማድረግ አለብን? መጀመሪያ የሰማዩን ጽድቁን መንገዱን ፈልጉ፣ ሌላ ይጨምርላችኋል የተባለው ቃል አስተውሉ። መጀመሪያ የሰው ልጅ የሚያስፈልገው ክርስቶስ ነው። በእውነት በውስጥ እሱ የምታነግስ ከሆነ ዕለት በዕለት በእውነት ደስታ ይሰማሃል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። ይህንን ነፃነት የሰጠን እግዚአብሔር ይባረክ። እግዚአብሔር የሰጣቸውን ነፃነትን ያልተጠቀሙ ስንቶች አሉ። ስንት ሴት ልጆች፣ ስንት ወንድ ልጆች አሉ በምድራዊው ጥቅም ለእይታ የተገዙ። ነገር ግን ከዛ ህይወት እግዚአብሔር ያወጣቸው እንላለን እነሱን። ነገር ግን ዛሬ እናንተ ለመውጣት ለምትፈልጉም እግዚአብሔር ያወጣቸዋል። ስለዚህ እንድትከታተሉ ጋብዛችኋለሁ። ስለዚህ ዛሬ የእግዚአብሔር ቃልን የምናየው ወገኖች ለእኔና ለእናንተ የሚመጣው ቃል ቃሉ ሲመጣ እንዲሁ አይደለም። ቃሉ ሲመጣ ማንነትን እንድታይ ነው። ቃሉ ሲመጣም ከቃሉ ጋር በእውነት ራስን እንድታይ ነው። ራስን እንዲመለከት ነው። ቁጭ ብዬ እንዲያነብ ነው። ምን እንደሚል ቃሉ ማየት አለብን። ዝም ብለን መነዳት፣ ዝም ብሎ መሄድ የለብንም። በእውነት እንደተለመደው ቃሉን ብቻ እሑድን ቆጥረን መሄድ አይደለም። ነገር ግን ቃሉ ምን ይላል? ስለ እኔ ምንድን ነው እያለ ያለው? ስለ ምድሪቷ ምን እያለ ያለ? ምንድን ነው ለነገስታት የሚለው? ምንድን ነው ለሀብታሞች፣ ለድሃው፣ ለምስኪኑ የሚለው ምንድን ነው የእግዚአብሔር ቃል? ቃሉ ሲመጣ ቁጭ ብለህ ማንኛውም ሰው በእውነት ይህንን ቃል ያሰላስል። ይህ የእግዚአብሔር ቃል ነው። ዛሬ ነቢይ ነኝ የምንል ሁላችንም የእግዚአብሔርን ቃል እንስማ። ለመስማትም ጊዜ ባይኖረንም ድንገት ብቅ ብሎ ከመጣ እንዳመልጥ ለአንተ ለነቢዩ፣ ለቄሱ፣ ለሐዋርያው wow እንዳመልጣችሁ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት። ለመስማት እሳ ጊዜ ላይኖራችሁ ይችላል። ነገር ግን ዛሬ አሳስባችኋለሁ። እግዚአብሔር በአንድም በሌላም እንደምናገር አስተውሉ። በሰው ዘንድ በማይታዩት ተከታይ የሌላቸው እዚህ ጋር እዚህ ውስጥ ገብቼ share አድርጉ፣ ይሄ አድርጉ፣ ይሄ አድርጉ ማለት ከጀመርኩ ወገኖች ወሳኝ በሆነው ጉዳይ ላይ ብቻ share አድርጉ ይላሉ። Wow share አድርጉ፣ like አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ። Wow የሚያኖረኝ አምላክ ያኖረኛል። እኔ ይሄ ነው የሚያስበው። ምክንያቱም share የሚያደርጉ ሰዎች ራሳቸው ከገባቸው ለሌላ ሰው ማድረግ ይችላሉ እንጂ መጨነቅ አያስፈልገኝም። ምንም share እያደረጋችሁም አትጨነቁ። መስማት ብቻ ስሙ እናንተ። ምንም ችግር የለብኝም በዛ ዙሪያ ላይ። ስለዚህ ዛሬ እኔ የሚፈልገው የእግዚአብሔር ቃል ምን ይላል ነው። ለአንድ ሰው አይደለም፣ ለሁለት ሰው አይደለም፣ ሚሊዮን እንድትከተሉ አይደለም። ግን ከሚሊዮን ሰው ሁለት ሰው ከሰማ በአንድ ቀን በቂ በመሆኑ ነው ዛሬ እንደዛ የምናገረው።
ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ የእግዚአብሔርን ቃል ይስማ። ዛሬ እናስተውል። ምድር ያለችበት ሁኔታ እናስተውል። በምን አይነት ሁኔታ ውስጥ ነው ያለችው ምድር እናስተውል። የእግዚአብሔር ቃል ምን እያለ ነው እናስተውል። Wow! የእግዚአብሔር ቃል እስቲ ዛሬ እንመለከት። ትንቢተ ኤርሚያስ ላይ ነው ያለውን ቃል የምንመለከተው። ትንቢተ ኤርሚያስ ላይ ነው። ትንቢተ ኤርሚያስ ዛሬ ለእኔና ለእናንተ የሚመጣው ያው የሆነው የእግዚአብሔር ቃል ነው። ስለዚህ ትንቢተ ኤርሚያስ ላይ ምዕራፍ 6 ላይ ነው። ምዕራፍ 6 ላይ ሄደን እንከፍታለን። ምዕራፍ 6፣ ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 12 ጀምሮ ያለውን ያው የከበረውን የእግዚአብሔርን ቃል እንሰማለን። ለሚሰሙት ተስፋ የሚሰጥ፣ ለታመመው በእውነት መድኃኒት የሚሆን ያው የእግዚአብሔር ቃል ለመስማት የተዘጋጃችሁ በጥሞና እንድትከታተሉ እጋብዛችኋለሁ። ብዙ ነገር፣ ብዙ የሚተላለፉት ነገሮች አሉ። በዚች በትንሿ screen ሆነ በትልቁ screen የሚተላለፈው መዓት ነገር አለ። ህይወት የማይሰጥ፣ አእምሮን የሚያበላሽ ነገር ሞልቷል። ነገር ግን ዛሬ እችን ጥቂት ሰዓት ወገኔ እንድትሰማ እጋብዛችኋለሁ። ስለዚህ ቀጥታ ትንቢተ ኤርምያስ ምዕራፍ 6 ከቁጥር 12 በኢየሱስ ክርስቶስ ስም አነባለሁ። በምድሪቷም በሚኖሩት ላይ እጄን በሚዘረጋበት ጊዜ እርሾቻቸው፣ ሚስቶቻቸው ሳይቀር ቤቶቻቸው ለሌላ ይሆናል። የሚታመኑት የሚደገፉት ነገር ወገኖቼ ዛሬ አሳስባችኋል። በደንብ ስሙ። ሚስቶቻቸው ሳይቀር ሀብቶቻቸው ሳይቀር የማይሄድ ይመስላቸዋል። አንድ ለአንድ እንጀራ ለአንድ እንጀራ ብሎ ወገኖች ከስንቱ ጋር እንጣላለን። ነገር ግን ዛሬ የእግዚአብሔርን ቃል የምንጥስ ከሆነ ያ አለን የምንለው በረከት ሁሉ ተወስዶ በባዶችን በእውነት በፊቱ እንቀርባለን ለፍርድ። ስለዚህ የእግዚአብሔር ቃል ዛሬ ምንድን ነው የሚለው? እዚህ ጋር ቁልፍ ነው። ቤቶቻቸው ለሌላ ይሆናሉ ይላል እግዚአብሔር። ከትንሹ እስከ ትልቁ ሰው ሁሉም ለጥቅም የሚስገበገብ ናቸው። ነቢያት፣ ካህናት ሳይቀሩ ሁሉም ያጭበረብራሉ። የሕዝብን ቁስል እንደ ቀላል ቆጥረዋል። እንዲህ እንዳይፈወሱም ተገቢውን እንክብካቤ አላደረጉም። ተገቢ እንክብካቤውን አላደረጉም። ለምኖቹ? ለምትሰማ ለአንተ ዛሬ ቃል አለኝ የምትለው የእግዚአብሔርን ቃል የሚተረጉመው ነቢይ፣ የእግዚአብሔርን ቃል የሚተረጉመው ቄስ፣ የእግዚአብሔርን ቃል የሚተረጉመው ወንጌላዊ፣ የእግዚአብሔር ቃል የሚተረጉመው ሐዋርያ፣ የእግዚአብሔር ቃል የሚተረጉመው ዘማሪ፣ ከዛም ያለፈ ሰው፣ አጠቃላይ ይህንን ወንጌል ይዘ የምትተረጉም ሰው ግድ ያላላችሁ የሕዝብን ቁስል እንደ ቀላል አድርጎ ተመልክተዋል። ተገቢ የሆነውን ነገር አልመከራቸውም። ዛሬ ልትመክር ይገባል። እየመከርክ አይደለም። ለራስህ ጥቅም ብቻ የሮጥክ እንደሆነ እወቅ። የእግዚአብሔር ጊዜ መጥቶ፣ የእግዚአብሔር ቁጣ መጥቶ ወገኖች እንዳንጠየቅ መጠንቀቅ ያስፈልጋል። ነቢዩ አይጠየቅም፣ ሐዋርያው አይጠየቅም ያለው ማን ነው? Wow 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 wow! ዛሬ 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 የእግዚአብሔር ቃል የሚለውን ስሙ። ለጥቅማቸው የሚስገበገቡ፣ ለራሳቸው ብቻ የሚኖሩ አገልጋዮች ሞልቷል። የራሳቸውን ከፍታ ብቻ እያመቻቹ የሚሄዱ ሞልቷል። የሕዝብን ቁስል ግድ አይላቸውም። የሕዝብ መጥፋት ግድ አይላቸውም። ችላ ብለዋል። የእግዚአብሔርን ቃል በሚገባ አልተረጎሙም። ዛሬ በሚገባ የእግዚአብሔርን ቃል ነቢዩ ተርጉም እንጂ እየተረጎምኩ ነው ልትል ነው፣ እንዳልሆንክ እነግርሃለሁ። ስለዚህ ዛሬ የእግዚአብሔር ቃል የሚለውን ስሙ። የሕዝብን ቁስል እንደ ቀላል ቆጥረዋል። እንዲፈወሱ እንዳይፈወሱም ተገቢ እንክብካቤ አላደረጋቸውም። ሰላምን ሳይኖር ሰላም ነው ሰላም ነው ይላሉ። ሰላም ሳይኖር ሰላም ነው ሰላም ነው ሰላም ነው ይላሉ። ምን ሰላም አለ? ምን ሰላም ትሰብካል? በ church ውስጥ ሰዎች በራቁቱ እየገባ ምን ሰላም አለ? ስለ ሰላም ትሰብካል። የእግዚአብሔርን ቃል ትውልድ በሽታቸው ከነ በሽቶቻቸው እየተመለሱ ባሉበት ሰዓት ላይ ነው ያለን። ይህንን ይወቅ ነቢዩ፣ ይህንን ይወቅ ሐዋርያው፣ ይህንን ይወቅ ወንጌላዊው፣ ይህንን ይወቅ የምትዘምረው ይወቅ ይህንን። ምክንያቱም የእግዚአብሔር ቃል የምለውን ስማ። ይህም ዛሬ የሚሰራ ቃል ነው። ይሰራል። የአባተ ቃል ይሰራል። አይሰራም ልትል አትችልም። ነገር ግን ዛሬ የእግዚአብሔር ቃል ለእኔና ለእናንተ በምን አይነት መንገድ እየመጣ ነው? አስተውሉ። ስለዚህ በዚህ ስፍራ ላይ የሕዝቤ ቁስል እንደ ቀላል ቆጥሯል። እንዳይፈወሱ ተገቢ የሆነውን እንክብካቤ አላደረጉም። እንክብካቤ፣ አዎ፣ ሰዎች በቅድስና እየተመላለሱ የእግዚአብሔርን ቃል እየተረጎሙ ወደ እግዚአብሔር መንግስት እንዳይቀላቀሉ የሚገባውን የእግዚአብሔርን ቃል አልተረጎማችሁም። ዛሬ እንዳይፈወሱ ከነ በሽቶቻቸው ይሄዳሉ፣ ከነ ሐዘናቸው ይመለሳሉ። ለምን? የእግዚአብሔርን ቃል ተሸክማ ትሰብክማ። ዛሬ በራቁት የሚሄደውን የእግዚአብሔርን ቃል ተናግረህ ጥቅሱን ጠቅሰህ መናገሩ ፈርተሃላ ፈርተሃላ። ከ church ውስጥ ሰዎች ይጠፋሉ ብለህ ታምናል። አው ያን ታሰላስላል። Wow ወንድሜ ይቴ ዛሬ ለምን ሁለት ሰው አይሆንም? ለምን 10 ሰው አይሆንም? Wow ካልሰሙ አንተና ቤት ጌታን አምልክ። ቤትህም እምቢ ካለ በራቁት እሄዳለሁ ብሎ ካሳመኑ አእምሮቻቸው አንተ አምልክ እንጂ ራስህን፣ wow ራስህ ያድን። ራስህ የምታድንበት ሰዓት ነው ይሄ። እውነቱን ተናግረ ትውልድ እውነቱን አልቀበልም ካለ ወደ ሞት እየተነዳ እንደሆነ የእግዚአብሔርን ቃል ተርጉመ ካልገባቸው ዛሬ የእግዚአብሔር ቃልንና ለእናንተ የሚመጣውን እሁ ተመልከቱ። እንክብካቤ አላደረጉም። እኔ ያላልኩትን ይላሉ። በቃ እኔ ያላልኩትን ይናገራሉ። ሰላም ሳይሆን ሰላም ነው ይላሉ። ግን ሰላም የለም፣ ሰላም ነው ይላሉ። እናንተ ትጠየቃላችሁ። ዋ የእግዚአብሔርን ድምፅ ሳትሰሙ የምትናገሩትን ጥንቃቄ ያስፈልጋል። ይቅርታ አድርጉልኝ። እኔ እስከ ዛሬ ድረስ የእግዚአብሔርን ድምፅ ሳልሰማ ተናገር ሳይለኝ ተናገርኩ አልተናገርኩም በሜዳ ላይ ታውቃላችሁ። እግዚአብሔር እንደዚህ ብሎኛል ማለት ከባድ ነው። አው ያላለውን ማለት ቃሉ ያለውን ማለት አሁን እግዚአብሔር እንዲህ ብሎኛል እያልኳችሁ ሳይሆን የእግዚአብሔር ቃል የተጻፈውን እውነት እያነበብኩ ስላለው ነው ይህንንም የምለው። በዛ ዘመን ሰርቶ ያለፈው አሁንም ይሰራል። የአብርሃም አምላክ ይሰራል። የይስሐቅ አምላክ ይሰራል። የዳንኤል አምላክ ይሰራል። የዳዊት አምላክ የዳንኤልን ከአንበሶች ጉድጓድ ነጥቆ ያወጣ አምላክ ይሰራል። እነ አብደናጎ ሶስቱም በእሳት ውስጥ የተጣሉትን በእውነት እሳቱ ሳይበላቸው ያስመለጣቸው አምላክ እኮ ነው የምታመልከው ዛሬ አንተ። የእስራኤልን ሕዝብ እንደ ግድግዳ አቆሞ ውሃውን ከፍሎ ጠላቶቻቸው አይኖቻቸው እያየ እናጠፋለን ብሎ የመጡት እያዩ ያሻገራቸው ጌታ ከገቡ ወዲህ ጠላቶቻቸው አይኖቻቸው እያየ በውሃ የጨረሰ አምላክ ነው ዛሬ የምናመልከው። የአብርሃምን አምላክ፣ የይስሐቅን አምላክ፣ የዳንኤልን አምላክ፣ የዳዊትን አምላክ፣ የኤልያስን አምላክ ነው የምናመልከው እኛ አይደለም። ዛሬ ነግራችኋለሁ፣ እሱ ነው የምታመልኪው። ክብር ይሁንለት። ስለዚህ ይህንን ጌታ ትውልድ የሚገባውን ፈውስ እንዲቀበል እንዲፈወስ ወገኖች የእግዚአብሔርን ቃል ተናገር። ስለ ቅድስና አስተማር፣ እናስተምር። ስለ ቅድስና ንገር። የእግዚአብሔርን ቃል ንገር። እግዚአብሔር የሚጸየፈው ነገር ንገር። እግዚአብሔር የሚጠላው ነገር ንገር። እግዚአብሔር አልፈልግም ያለው ነገር ንገር። Wow ንገር። ዛሬ እየነገርኩ ነው ልትል ትችላለህ። እየተናገርክ አይደለም፣ እንዳልሆነም ግልጽ ነው።
ነቢዩ እየተናገርክ አይደለም፣ ሐዋርያው እየተናገርክ አይደለም፣ ቄሱ እየተናገርክ አይደለም፣ ዘማሪ እየተናገርክ አይደለም፣ ወንጌላዊ እየተናገርክ አይደለም። የሕዝቤ ቁስል ግድ አላላቸውም ለእናንተ እያለ ነው ዛሬ። ለምን የምናደርገው ነገር ወገኖቼ እዩ፣ እያደረጋችሁ ያላችሁትን ነገር እዩ። የእግዚአብሔርን ቃል በሚገባ እየሰበከን ነው ወይ አልሰበከም የሚለውን እዩ። የሕዝቤ ቁስል ግድ አላላቸውም እንዳይፈወሱ ልባቸውና ሐሳባቸውን በእውነት ሐሳባቸው ልባቸው ትውልድ በእግዚአብሔር ቃል ጋር አንድ ላይ አድርጎ ንስሐ ገብቶ ዳግመኛ ወደ አመፅ ውስጥ እንዳይገቡ፣ ዳግመኛ ወደ ስህተት ውስጥ እንዳይወድቁ ተገቢ የሆነውን እንክብካቤ እንዳላደረጋችሁ በእውነት የእግዚአብሔር ቃል ዛሬ ለእኔና ለእናንተ ይናገረናል። ዛሬ ነቢይ ነኝ ለምንል አዎ ይናገራል። በእርግጥ ሰው ጠፍቶ ያልቃል፣ ጠፍቶ ያልቃል። አዎ ሰው ጠልፍ የሚሰጠውን ብር ጥቅም ይቀረብናል። ትክክለኛ ነቢይ ከሆንክ ስለ ጥቅም አታይም። ትክክለኛ ነቢይ ከሆንክ ስለ ብር አታስብም። ትክክለኛ ነቢይ ከሆንክ ወንድሜ ወንድሜ ምን ብዬ እነግርሃለሁ? ለአንተ ምን ተብሎ ይነገራል? ስለዚህ ዛሬ የእግዚአብሔር ቃል የሚለው ሳያያዩ ሰላም ሳይኖር ሰላም ነው ይላሉ። ሰዎች ችግር ውስጥ ሆኖ እያለ ችግር ሰላም ነው ይላሉ። እንጠይቅ እንጂ በኢትዮጵያ ውስጥ ያለን ነቢያቶች እንጠይቅ። በትክክል ነቢይ ነኝ ብላችሁ እግዚአብሔር እንደዚህ ይለኛል እያላችሁ የምትሄዱ ይቅርታ አድርጉልኝ። አገልግሎት ውስጥ የገባችሁ፣ church የከፈታችሁ፣ በየግሎቻችሁ የከፈታችሁ፣ በየቸርቹ ውስጥ ነቢይ ነው ተብላችሁ ያላችሁ ትውልድ፣ የእግዚአብሔርን ቃል በሚገባ የማትተረጉሙ ትውልድ ዛሬ ይህንን ቃል እናስተውል። ትክክለኛ ነቢይ ካለ ወገኖች አንተስ ልትሉ ትችላላችሁ። እኔ በሚዲያ ላይ እያገለገልኩ ነው። እኔ እንግዲህ ህዝብ ወገኖች የሚመጣው የእግዚአብሔር ሰዓትና ጊዜው ሲመጣ ስራ ውስጥ የሚገባ ሰው እንጂ እግዚአብሔር ነቢይ ነህ ብሎ ዛሬ 24 ዓመት በወህኒ ቤት እንደተናገረኝ ምስክርነት ሰጥቻለሁ በዩቱብ ላይ። ነገር ግን እግዚአብሔር አምላክ ዘመናትን እያመጣ እንደሆነ ውስጥ ስሜት አለ። በዋዜማ ላይ እንዳለው ስሜት አለ። ሃሌሉያ! አቃሎ በስሜት ስሜት አለ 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 አለ፣ ህሊናው አለ አለ። ነገር ግን ያ ጊዜ እስከሚመጣ ድረስ እየጸለይኩና በዚሁ ሚዲያ ላይ አስተላልፋለሁ። ግን እናንተ church ከፍታችሁ እግዚአብሔር በትክክል በእውነት በትክክል ቅባቱን አምጥቶ አፍሶ ትክክለኛ ነቢይ ከሆናችሁ አንድ ቦታ እንወስድ። እኔ የሚጠብቀው ነገር ነግራችኋለሁ። በእውነት በጣም ድንቅና ታምር የሆነው ያ የሆነው።